እንደምናላችሁልን ውድ አድማጮቻችን፣ ግንቦት 19 ቀን 2016 ዓ.ም ዕለተ ሰኞ የአዲስ ስፖርት ልዩ የዩቲዩብ ቻናላችን ስፖርታዊ መረጃዎችን ልናካፍላችሁ ነው የመጣነው። ውድ አድማጮቻችን፣ በዛሬ ፕሮግራማችን ላይ እንደተለመደው እንግዲህ አንዳንድ ርዕሶችን እናነሳለን እና በዛሬ ፕሮግራማችን ደግሞ ልናነሳ የወደድነው የአርሰናልን ጉዳይ ይሆናል። አርሰናሎች ዘንድሮ ጥሩ የውድድር ዓመትን ማሳለፍ ችለዋል። በፕሪሚየር ሊግ ሁለተኛ ደረጃን ይዘው ነው ያጠናቀቁት። በእርግጥ በዋንጫ የታጀበ የውድድር ዓመትን ማሳለፍ ባይችሉም በፕሪሚየር ሊጉ ግን የትልቁን ማንቸስተር ሲቲን ሲፎካከሩ እንደነበር በ38 ሳምንታት ጉዟቸው ተመልክተናልና እንግዲህ አምና እንዲሁ ከማንቸስተር ሲቲ ጋር ፕሪሚየር ሊጉን ለማሸነፍ ፉክክር ሲያደርጉ እንደነበር የምናስታውሰው ነው። አምና የውድድር ዓመት ላይ እንዲሁም ከማንቸስተር ሲቲ ጋር ለረጅም ሳምንታት እንግዲህ ሊጉን ሲመሩ ቆይተው በመጨረሻዎቹ ሰዓታት ላይ በጣሏቸው ወሳኝ ነጥቦች ናቸው ፕሪሚየር ሊጉን ለማንቸስተር ሲቲ አሳልፈው የሰጡት። ዘንድሮም እንዲሁ እንግዲህ እድሉ ነበራቸው። ነገር ግን በመጨረሻ ሰዓት ላይ ከአስተን ቪላ ጋር የጣሉት ነጥብ እንዲሁ በ January አካባቢም የጣሏቸው ነጥቦች አርሰናልን ዋጋ አስከፍለው የፕሪሚየር ሊጉን ዋንጫ ሳያነሳ መቅረቱን እናስታውሳለን። አምና እንግዲህ ከአምና ከነበረው ደግሞ ዘንድሮ አርሰናል የተሻለ የውድድር ዓመትን አሳልፏል እና ለዚያም ምክንያቱ ተብሎ የሚነሳው በርከት ያሉ ጉዳዮች ይነሳሉ። ጥሩ ጥራት ያላቸው ተጫዋቾችን ማምጣት ችለዋል። እነ ዴክላን ራይስን በመሀል ሜዳ ላይ ጨምረዋል። እንዲሁ ደግሞ እነ ካይ ሃቨርትስ አመቱን ሙሉ ባይጠቀሙበትም ጁሪያን ቲምበርም ጥሩ የተከላካይ መስመር ተጫዋች እንደሆነ ይታወቃል። በእርግጥ አልተገለገሉበትም። ነገር ግን በሚቀጥለው የውድድር ዓመት ላይ ይጠቀሙበታል ተብሎ ነው የሚታሰበው። በጉዳት ምክንያት ነው ዘንድሮ አርሰናልን ሳያገለግል የቀረውና እነዚያ ያስፈረሟቸው ተጫዋቾች ጥሩ ተጽዕኖን ፈጥረው ነው ዘንድሮ አርሰናል ከአምናውም የተሻለ ጥሩ የውድድር ዓመትን በፕሪሚየር ሊጉ ማሳለፍ የቻለውና በቀጣይ የዝውውር መስኮትም ይሄ ጉዳይ ይቀጥላል ተብሎ ነው የሚጠበቀው። አርሰናል ራሱን ማደራጀት የሚፈልግባቸው በርካታ ቦታዎች ያሉ፣ በተከላካይ መስመር ላይ ከተመለከትን በግራ በተለይም ኦሌክሳንደር ዚንቼንኮ በሚሰለፍበት መስመር ላይ ተጫዋች ማምጣትና ቦታውን ማጠናከር የአርሰናል ኢላማ ነው። በመሀል ተከላካይነት ቦታ ላይም እንዲሁ ተጨማሪ ተጫዋቾችን ማምጣት ይፈልጋሉ የ squad depth ኣቸውን ለመጨመር። ዘንድሮ በአርሰናል ቤት ዊሊያም ሳሊባ ምንም አይነት እንግዲህ ጨዋታዎችን ሳያርፍ በተለይም በፕሪሚየር ሊጉ እያንዳንዱን ደቂቃ መጫወት የቻለ ተጫዋች ነውና አጣማሪው ደግሞ ብራዚላዊው ጋብርኤል ማጋሌሽ ነው። እነዚህን ተጫዋቾች እንግዲህ ሊተካ የሚችል፣ ሊፎካከር የሚችል አይነት ሁነኛ የተከላካይ ስፍራ ተጫዋች ዘንድሮ ማምጣት የሚፈልጉበት ቦታ ነው። በአማካይ ስፍራ ላይ በርካቶች እንግዲህ በተደጋጋሚ ስማቸውን የሚነሱ ተጫዋቾች አሉ ከአርሰናል ዝውውር ጋር በተያያዘ። እኛም ዛሬ እንግዲህ የምናነሳው ከአርሰናል እንግዲህ የአማካይ ስፍራ ኢላማዎች ጋር የተያዙ መረጃዎችን ነው፣ በስፋት እናነሳዋለን። አርሰናል በመሀል ተጫዋቾች ቦታ ላይ እንግዲህ ተጫዋቾችን ይፈልጋል። ከዛ በተጨማሪ የአጥቂ መስመር ተጫዋችን ማምጣት ፍላጎት እንዳላቸው በተደጋጋሚ ሲገለጽ ነበርና በክረምቱ የዝውውር መስኮትም እነዚህን ጉዳዮች ይመለከቷቸዋል ተብሎ ነው የሚጠበቀው በአርሰናል ቤት። እኛ እንግዲህ በዛሬው ፕሮግራማችን ላይ ወደ እናንተ ለማድረስ የምንሞክረው በአማካይ ስፍራ ላይ አርሰናል የትኞቹን ተጫዋቾች ይፈልጋል፣ የትኛውን ተጫዋች የማምጣት እድል ይኖረዋል፣ ለምንስ ደግሞ እዚህ ቦታ ላይ ተጫዋች አስፈለገው የሚሉ ጉዳዮችን እያነሳሳን ከእናንተ ጋር የምንቆይ ነው የሚሆነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ውድ አድማጮቻችን፣ በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን እና እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እንደተለመደው ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ነው የሚሆነው። ከአርሰናል የዝውውር ጉዳይ ጋር በተያያዘ ነው በዛሬው ፕሮግራማችን ላይ የምናነሳው። ስለ ሌሎችስ እንድናነሳላችሁ የምትፈልጓቸው መረጃዎች አሉ ወይ? ጻፉልን። እኛም አሪፍ የምንላቸው ጉዳዮች ካሉ በነገውና በሌሎችም ቀናት በሚኖሩን ፕሮግራሞቻችን ላይ እንሰራባችኋለን። እንግዲህ ዛሬ ስለ አርሰናል የመሀል ሜዳ ፍላጎት የተያዙ ጉዳዮችን እናነሳለን። የትኛውን ተጫዋች የማምጣት ፍላጎት አለው? የትኞቹ ራዳር ውስጥ የሚገኙ ናቸው? የትኛውንስ ቢያመጣ ይጠቅመዋል? በዝርዝር እንመለከተዋለን። አብራችሁኝ ቆዩ። ተመለስን ውድ አድማጮቻችን፣ ስለ አርሰናል ጉዳዮች እያነሳሳን ነው። ውድ አድማጮቻችን፣ በተለይም ከ midfield ጋር ወይም አማካይ ከምንለው ቦታ ጋር በተያያዙ በርከት ያሉ ተጫዋቾች የማስፈረም ፍላጎት አላቸው አርሰናሎችና እዛ ጉዳይ ላይ ነው በርከት ያሉ ጉዳዮችን የምናነሳው። በርከት ያሉ ተጫዋቾች እዚህ ቦታ ላይ እንግዲህ ስማቸው ከአርሰናል ጋር ይነሳል። ሰሞኑን በተለይ እንግዲህ ትልልቅ ተጫዋቾች ከአርሰናል በዚህ ቦታ ላይ ከሚፈልጋቸው ተጫዋቾች ጋር ስሙ ሲያያዝ እንደነበር የምናውቀው ነው። በክረምቱ በብዛት እንግዲህ ተጫዋቾችን ለማዘዋወር busy የዝውውር መስኮት ይኖራቸዋል ተብለው ከሚጠበቁ ክለቦች መካከል አንደኛው ነው። አርሰናሎች እንግዲህ የራሳቸውን ያጠናክራሉ ተብሎ የሚጠበቁባቸው በርካታ ቦታዎች አሉ። ምክንያቱም በቀጣዩ የውድድር ዓመትም እንዲሁ የዋንጫ ተፎካካሪ ቡድን መሆን ይፈልጋሉ። ማንቸስተር ሲቲንም በልጠው ሻምፒየን መሆን ይፈልጋሉና እነዚህን ለማድረግ ደግሞ ጥራት ያላቸው ተጫዋቾችን ማምጣት ግድ ይላቸዋል። ምክንያቱም አሁን ባላቸው squad ከማንቸስተር ሲቲ ጋር ተፎካክረዋል እና ከዛ በላይ ደግሞ ለመድረስ ተጫዋቾችን ማምጣት ይጠበቅባቸዋል። በእርግጥ ሌሎች ክለቦችም በቀጣዩ የውድድር ዓመት የተሻለ ቡድን ይዘው ሊመጡ የሚችሉበት እድል ሰፊ ነው። ነገር ግን አርሰናል ዘንድሮ ካሳየው አቋም የተሻለ አቋምን ለማሳየት የተሻሉ ተጫዋቾችን ማምጣት ይጠበቅበታል እና የነበሩ ክፍተቶችን ዘንድሮ በተለይ ሚኬል አርቴታና ኤዱ ጋስፐር የተመለከቷቸው ክፍተቶች ይኖራሉና በተለይም በአማካይ ስፍራ ላይ ተጫዋቾችን የማምጣት እድሉ ይኖራቸዋል ተብሎ ነው የሚጠበቀው። አምናም እንዲሁ በዝውውር መስኮቱ ላይ በርከት ያሉ ተጫዋቾች ከአርሰናል ጋር ስማቸው ሲያያዝ እንደነበረ እናስታውሳለን። እነ ዳግላስ ሉዊዝን እንግዲህ ለማስፈረምም ከጫፍ ደርሶ የነበረበት አመታት እንደነበሩ እናስታውሳለን። ሌሎች ተጫዋቾችንም ባለፉት አመታት አምጥተዋል። ቶማስ ፓርቴን ከአትሌቲኮ ማድሪድ ካመጡ በኋላ እንኳን እነ ጆርጂኒዮን ከቼልሲ ሲያመጡ ተመልክተናል። እነ አልበርት ሳምቢ ሎኮንጋ ከክለብ ብሩዥ ከቤልጅየም ክለብ ማምጣታቸውን እናስታውሳለን። እንግዲህ በርከት ያሉ የአማካይ ስፍራ ተጫዋቾችን አምጥተዋል። በተለይም በቶማስ ፓርቴ ተደጋጋሚ ጉዳት ምክንያት ያጡትን የተለያዩ እንግዲህ ግልጋሎቶችን ለማሳካት ሲሉ ነው እነዚህን ተጫዋቾች ለማምጣት የሞከሩት። እንዲህ ጆርጂኒዮን ከቼልሲ ያመጡት ተጫዋች እንደነበረ እናስታውሳለን እና በተለይ የቶማስ ፓርቴ ተደጋጋሚ ጉዳት ለአርሰናል እንግዲህ ዋንጫ ማጣት አንዱ ምክንያት ነው ተብሎ ባለፉት ዓመታት ሲነሳ ነበር። ጥሩ በነበሩበት የውድድር ዓመት በተለይም አምና በነበረው የውድድር ዓመት ላይ በርካታ ሳምንታትን እየመሩ ሄደው በመጨረሻዎቹ ሰዓታት ላይ ነጥብ ለመጣላቸውና ዋንጫውን ለማጣታቸው ምክንያት ናቸው ተብሎ የሚነሱ ጉዳቶች መካከል አንደኛው የቶማስ ፓርቴ ጉዳት ነበር። የዊሊያም ሳሊባም ጉዳት እንዳለ ሆኖ ማለት ነው እና የቶማስ ፓርቴ ጉዳት ግን በአርሰናል ቤት ትልቅ እንግዲህ የውጤት ማጣት ተብሎ ሲጠቀስ ነበር እና ያንን ቦታ ለመሸፈን ይመስላል ጆርጂኒዮን አመጡ። አምና ደግሞ እንዲሁ ዴክላን ራይስን አምጥተዋል። በእርግጥ በዚህ ቦታ ላይ ሳይሆን ሲያሰልፉት የነበረው ወደፊት ጠጋ አድርገው ሲያሰልፉት ተመልክተናል። ግራኒት ዣካም በዚህ ቡድን ውስጥ እንግዲህ ከመውጣቱ ጋር ተያይዞ ማለት ነው እና አሁን ላይ በርከት ያሉ ተጫዋቾች ስማቸው ይያያዛል። እንደነገርኳችሁ አምና ስሙ ሲያያዝ የነበረው ዳግላስ ሉዊስ አሁንም እንግዲህ በአርሰናል ራዳር ውስጥ የሚገኝ ተጫዋች ነው። ነገር ግን እንደ አምና በተደጋጋሚ ስሙ የሚነሳ አይነት ተጫዋች አይደለም። በእርግጥ ዘንድሮ አርሰናሎች ከብሩኖ ጉማሬሽ ጋር ነው በተደጋጋሚ ስማቸው እየተነሳ የሚገኘውና አርሰናሎች እንግዲህ ካገኙት ይህንን ተጫዋች የማስፈረም ትልቅ ፍላጎት ነው ያላቸው። በእርግጥ ሌሎች አማራጮችም በዝርዝራቸው ውስጥ አሉ፣ ግን የብሩኖ ጉማሬሽን ያክል ሊሆንላቸው የሚችል አይነት የአማካይ ስፍራ ተጫዋች እንደሌለ ነው። እንዲሁ በሚኬል አርቴታም እጅጉን የሚወደድ ተጫዋች ነው። ዓለም ላይም እንግዲህ በትልቁ ከሚፈለጉ የአማካይ ስፍራ ተጫዋቾች መካከል አንደኛው ነው ብራዚላዊው ብሩኖ ጉማሬሽ። አርሰናሎች ይህንን ተጫዋች የማስፈረም ፍላጎት አላቸው። በፕሪሚየር ሊጉ ብቻ ማንቸስተር ሲቲም የዚህ ተጫዋች ዋነኛ ፈላጊ እንደሆነ ነው የሚታሰበውና እንግዲህ 100 ሚሊዮን ፓውንድ ያክል አካባቢ የውል ማፍረሻው ላይ እንዳለ ነው የሚገለጸውና ሚኬል አርቴታም ይሁን ኤዱ ጋስፐር ይህንን ተጫዋች ለማምጣት እንግዲህ እንዲሁም ደግሞ ቡድናቸውንም ከፍ ለማድረግ እቅዶች እንዳሏቸው ነው የሚነሳው። እንዲሁም በቀጣዩ የውድድር ዓመትም ዘንድሮ ከነበራቸው የተጫዋቾች ጥራትም ከፍ አድርገው ሊቀጥሉ የሚችሉበት ተጫዋች ነው ተብሎ ይታሰባል ብሩኖ ጉማሬሽ እና ከኒውካስል ዩናይትድ ይህንን ተጫዋች የማምጣት ትልቅ ፍላጎት አላቸው። ሌሎች ኢላማዎችም እንግዲህ ሀሳባቸው ውስጥ እንዳሉ ሆነው ማለት ነው። ነገር ግን ቅድሚያ የሚሰጡት የብሩኖ ጉማሬሽን ማስፈረም ነው። ብሩኖ በኒውካስል ዩናይትድ ቤት በፕሪሚየር ሊጉ ልምድ እንዳለው ይታወቃል። ፕሪሚየር ሊጉን ለምዷል። ኒውካስል ዩናይትድ ነው የሚጫወተው እዚሁ ፕሪሚየር ሊግ ላይ። በአውሮፓ ታላላቅ ክለቦች ይፈለግ እንጂ ተጫዋቹም ቢሆን በእንግሊዝ የመቆየት ፍላጎት እንዳለው ይነገራል። በቀጣይ ዓመት ምንም አይነት ውድድሮች ላይ የለም። ኒውካስል ዩናይትድ በተለይም በአውሮፓ ውድድሮች ላይ አይሳተፍም። በአውሮፓ ቻምፒየንስ ሊግ፣ በዩሮፓ ሊግ እና በኮንፈረንስ ሊግ የሚሳተፍ ቡድን አይደለም። ይቅርታ፣ ኒውካስል ዩናይትድ እና ወደ ትልልቅ ቡድኖች የማምራት ፍላጎት እንዳለው ነው የሚነገረው። ጆሽ ክሮንኬ እንግዲህ ለአርሰናል እና እንግዲህ በክረምቱ የዝውውር መስኮት ተጫዋቾችን እንዲያመጡ ጥሩ ገንዘቦችን ይመድቡላቸዋል ተብሎ ነው የሚጠበቀው። በትልልቅ ውድድሮች ላይ በተጓዙባቸው በርከት ያሉ ውድድሮች በተለይም በቻምፒየንስ ሊግ ጥሩ ቦታ ላይ መድረሳቸውን ተከትሎ አርሰናሎች የተሻለ ገንዘብን አግኝተዋል እና እዛ ላይ ተጨማሪ ገንዘቦች ሊጨመርላቸው እንደሚችል ነው እየተገለጸ የሚገኘው። የ Financial Fair Play ሕግን ደግሞ እንዳይጥሱም ከታችኛው ቡድናቸው ያሳደጓቸውን እነ ኤሚል ስሚዝ ሮው እንዲሁ እነ ኤዲ ኢንኬቲያህንም የመሸጥ እድል ይኖራቸዋል ተብሎ ይጠበቃል እና በዛ ዋጋ ግን የሚፈልጓቸው ትልልቅ ቦታዎች አሉ። የአጥቂ መስመር ተጫዋች አንድ ማስፈረም ይፈልጋሉ። ከዛ በተጨማሪ ግን በመሀል ሜዳ ላይ እንዲሁ ቶማስ ፓርቴን ክለቡን ለቆ የመውጣቱ እድል ሰፊ ነውና በዚህ ቦታ ላይ እሱን የሚተካ አይነት ተጫዋች ማምጣት ይፈልጋሉ ነው ተብሎ የሚታሰበው። ለዚህም ደግሞ ብሩኖ ጊማሬሽ ሁነኛ ኮከብ ይሆናል ተብሎ ነው የሚጠበቀው። ብራዚላዊው ኮከብ በኒውካስል ዩናይትድ ቤት እጅግ አስደናቂ የውድድር ዓመትን አስመልክቶናል። አምናም እንዲሁ ዘንድሮም 39 ቁጥር ለባሹ ጥሩ ነገሮችን ሲያስመለክተን ነበርና ለዚህም ደግሞ ሻምፒዮኖቹ ማንቸስተር ሲቲ ጭምር ይህንን ተጫዋች የማስፈረም ፍላጎት አላቸው። ከእንግሊዝ ውጪ ደግሞ እንዲሁ ባርሴሎናና ሪያል ማድሪድ የዚህ ተጫዋች ፈላጊዎች እንደሆኑ ይታወቃልና ብሩኖ ጉማሬሽን ለማግኘት አርሰናል እንዲሁ ቀላል ይሆንላቸዋል ተብሎ ባይገመትም ግን ኢላማቸው ውስጥ ካሉና ግንባር ቀደም ከሆኑ ተጫዋቾች መካከል አንዱ እንደሆነ ነው ዘገባው እየጠቆመ የሚገኘው። አሁን ላይ በኒውካስል ዩናይትድ እስከ 2028 የሚያቆይ ኮንትራት አለው። ኮንትራቱን ለማፍረስ ደግሞ 100 ሚሊዮን ፓውንድ እንደተቀመጠበት ነው የሚነገረውና ምናልባት ከኒውካስል ዩናይትድ ጋር መስማማት የማይችሉ ከሆነ ይህንን ዋጋ የመክፈል ይጠበቅባቸዋል ተብሎ ነው የሚጠበቀው። ተጫዋቹ እንግዲህ 2022 ላይ ነበር January ወር ላይ ወደ ኒውካስል ወደ እንግሊዝ ፕሪሚየር ሊግ የመጣውና ከመጣም በኋላ ድንቅ እንቅስቃሴዎችን ሲያስመለክት እየተመለከትነው ነው የምንገኘው። ብሩኖ ጊማሬሽ የሚመጣ ከሆነ ከዴክላን ራይስ ጋር ጥሩ ጥምረትን ይፈጥራሉ ተብሎ ይጠበቃል። በተለይም በመሀል ሜዳ በምንላቸው ቦታዎች ላይ በ6 ቁጥር፣ በ8 እንዲሁ ደግሞ በ10 ቁጥር ቦታ ላይ መጫወት የሚችል አይነት ተጫዋች እንደሆነ ይነገርለታል። በተለይም ግን በተከላካይ አማካይ ቦታ ላይ ከተሰለፈ ለማርቲን ኦዴጋርድ ዘንድሮ እንግዲህ ወደ ኋላ እየተመለሰ ኳሶችን ሲያደራጅ ተመልክተነዋል እና ማርቲን ኦዴጋርድ ያ ጫናን እንዲቀንስለት ያደርጋል። ኳስን መስርቶ በመውጣት የሚታወቅ አይነት ተጫዋች ነው ብሩኖ። ስለዚህም እሱን ነገር ሊያቀልለት ይችላል። እንዲሁ ዴክላን ራይስም እንዲሁ በጣም ተጠግቶ ወደ ተከላካዮቹ ለመጫወት እንግዲህ አይገደድም ተብሎ ነው የሚታሰበው ብሩኖ ጊማሬሽ እዛ ቦታ ላይ ካለ። ሁለቱ ተጫዋቾችም የመቀየር እድል ይኖራቸዋል ተብሎ ይጠበቃል። ብሩኖም እንግዲህ ወደፊት ተጠግቶ የመጫወት አቅሙ ያለው ተጫዋች ነውና ዴክላን ራይስ ወደ ኋላ መለስ ብሎም የተከላካዮችን እያገዘ መጫወት የሚችልበት አይነትን formation ንም መፍጠር ይችላሉ ተብሎ ነው የሚታሰበው። አሰልጣኝ ሚኬል አርቴታ ይህንን ተጫዋች በቀላሉ የሚያገኙ ከሆነ። ሌሎች ተጫዋቾችም እንዲሁ በዝርዝራቸው ውስጥ አሉ። ቅድም እንደገለጽኩላችሁ የአስተን ቪላው ሌላኛው ብራዚላዊ ዳግላስ ሉዊዝም እንዲሁ በአርሰናል ራዳር ውስጥ ያለ ተጫዋች ነው። ከዛ በተጨማሪ ግን የሪያል ሶሴዳዱ ማርቲን ዙቢሜንዲንም እንዲሁ የማስፈረም እቅድ እንዳላቸው ይነገራል። ውድ አድማጮቻችን፣ ይህንን ስምም ከዚህ በፊት በተለይ ከአርሰናል ጋር ስሙ ሲያያዝ እንደነበር የምታስታውሱት ነው። ከዚህ በፊትም ከአርሰናል ጋር ስሙ ተነስቶ ያውቃልና እንዲሁ እንግዲህ ማርቲን ዙቤሜንዲንም የማስፈረም ፍላጎት እንዳለው ነው አርሰናል የሚነገረው። ዙቢሜንዲ ከዚህ በፊትም ከአርሰናል ጋር ስሙ ተያይዞ ነበር። በበርካታ የዝውውር መስኮቶችም ከአርሰናል ጋር ስሙ የተያዘ ተጫዋች ነው። በክረምቱም የዝውውር መስኮት ምናልባት አርሰናልን ሊቀላቀሉ ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ እንደሆነ ነው። በተለይም ታማኝ የሚባሉ የዝውውር መረጃዎችን በማውጣት የሚታወቀው ፋብሪሲዮ ሮማኖም ይህንን መረጃውን ያወጣው Caught Offside አምዱ ላይ ይህንን መረጃ አስፍሮ ተመልክቼዋለሁ። ስለዚህ ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ማርቲን ዙቢሜንዲ የአርሰናል ዋነኛ ኢላማ ከሆኑ ተጫዋቾች መካከል አንዱ ነው ብሎታል። ነገር ግን አርሰናሎች ብቸኛው ፈላጊ አይደለም፣ የዚህ ተጫዋች የማርቲን ዙቢሜንዲ ብቸኛው ፈላጊ አይደለም ብሏል። የጣሊያኑ ዘጋቢ ጋዜጠኛ የሆነው ፋብሪዚዮ ሮማኖ እንደተናገረው ከሆነ ባየር ሙኒክም የዚህ ተጫዋች በጣም ትልቅ ፈላጊ እንደሆኑ ነው እየገለጸ የሚገኘውና አርሰናል ይህንን ተጫዋች ለማምጣት ሌሎች ፈተናዎችም ሊገጥሙት እንደሚችሉ ነው እየገለጸ የሚገኘው። ሪያል ሶሴዳዶች ይህንን ተጫዋች አጥብቀው ይፈልጉታል። የመሸጥ ምንም አይነት ፍላጎት የላቸውም። ነገር ግን ተለቅ ያለ ገንዘብ ከቀረበላቸው ግን እንግዲህ ምናልባት ሊለቁት የሚችልበት እድልም እንዳለ ነው እየተገለጸ የሚገኘውና አሁን ላይ ተጫዋቹ በሌሎች ክለቦችም ተፈላጊ እንደሆነ ይታመናል። ማርቲን ዙቢሜንዲ። ሌላኛው እንግዲህ አርሰናል ሊመለከተው እና እንዲሁ ደግሞ ሊያስፈርሙ ይችላል ተብሎ የሚጠበቀው ተጫዋች ጆሹዋ ኪሚች ነው። ጆሹዋ ኪሚች የባየር ሙኒክ ተጫዋች እንደሆነ ይታወቃል። በእርግጥ በቲቲ ወይም ደግሞ በቶማስ ቱሄል አሁን ላይ በቀኝ መስመር ላይ እየተሰለፈ ይገኛል። ሊዮን ጎሬትስካ እንዲሁም ደግሞ ላይመር በቦታው ላይ ስላሉ ጆሹዋ ኪሚች በሚታወቅበት በተፈጥሯዊ ቦታው በቀኝ የተከላካይ ስፍራ ላይ ሲጫወት እየተመለከትነው ነው። ባለፉት ጥቂት ዓመታት ግን በጁሊያን ናግልስመን እንዲሁ ደግሞ አሁን ላይ የባርሴሎና አሰልጣኝ በሆነው እንዲሁ ሃንሴ ፍሊክ ዘመንም በአማካይ ስፍራ ላይ ሲጫወት ተመልክተነዋልና አርሰናሎች ይህንን ተጫዋች ሊመለከቱት ይችላሉ ተብሎ ነው የሚታሰበው። ባየር ሙኒክን እንደሚለቅ እየተረጋገጠ የመጣ ይመስላል ይህ ተጫዋች። ነገር ግን አርሰናሎች ብቻ አይደለም የዚህ ተጫዋች ፈላጊ ሆነው የቀረቡት። ከእንግሊዝ ሊቨርፑልና ማንቸስተር ሲቲም ይህንን ተጫዋች የማስፈረም ትልቅ ፍላጎት አላቸው ጀርመናዊውን ጆሹዋ ኪሚችን፣ እና አርሰናል በቀላሉ ያገኘዋል ተብሎ የሚጠበቅ አይነት ተጫዋች አይደለም። ስለዚህም ትልቅ ፉክክር ሊጠብቀው ይችላል በክረምቱ። ነገር ግን ጆሹዋ ኪሚችም በዝርዝራቸው ውስጥ ካሉ ተጫዋቾች መካከል አንደኛው ነው። ሌላኛው በጥር የዝውውር መስኮትም ስሙ በተደጋጋሚ ሲነሳ የነበረ ተጫዋች ነው። የኤቨርተኑ ተጫዋች አማዱ ኦናናም እንዲሁም በአርሰናል ራዳር ውስጥ የሚገኝ ሌላኛው ተጫዋች እንደሆነ ዘገባዎች ይጠቁማሉና አርሰናሎች በቀጣይ የውድድር ዓመት ራሳቸውን አጠናክረው ለመምጣት በአማካይ ስፍራ ላይ የሚገኙ ተጫዋቾችን እያሰሱ ይገኛሉና በርከት ያሉ ተጫዋቾች ስማቸውም እየተነሳ ይገኛል። እኛ እንግዲህ እነዚህን ተጫዋቾች ከአርሰናል ጋር ስማቸው በስፋት እየተያዙ የሚገኙ ተጫዋቾችን ነው ያነሳነው። ግን በርከት ያሉ ተጫዋቾችም እንዲሁ ሌሎችም ራዳር ውስጥ ይገባሉ ተብሎ ነው የሚጠበቀው። በርከት ያሉ አማካዮች በዝውውሩ ላይ ስለመኖራቸው ስለሚገለጽ፣ ስለዚህ አርሰናል በቀጣይ በአማካይ ስፍራ ላይ ቶማስ ፓርቴን ይለቅና አንድ ተጫዋች ማምጣቱ፣ በተለይም ቢያንስ አንድ ተጫዋች ማምጣቱ አይቀሬ ነውና አልበርት ሳምቢ ሎኮንጋም በሉተን ታውን በውሰት እየተጫወተ ነበርና እሱም ተጫዋች ከአርሰናል ጋር የመለያያ ጊዜው አሁን እንደሆነ እየተገለጸ ይገኛል። ስለዚህም አርሰናል የጆርጂኒዮን ኮንትራት አራዝመዋል ባለፈው። ነገር ግን ጆርጂኒዮ በቂ ነው ተብሎ አይታሰብም። ከእድሜ መግፋት ጋር በተያያዘ ሌላ ሁነኛ ተጫዋች ያስፈልጋቸዋል ተብሎ ይጠበቃልና ከእነዚህ ተጫዋቾች አንዱን የማምጣት እድል ይኖራቸዋል ተብሎ ይጠበቃል። በክረምቱ የዝውውር መስኮትም ዋነኛ ኢላማቸው የአማካይ ስፍራ ተጫዋች ማምጣትና ማጠናከር ነው። እንደተባለውም የአጥቂ መስመር ተጫዋችም የማምጣት ትልቅ ፍላጎት አላቸው አርሰናሎች። ስለዚህ በቀጣይ በስፋት የምንመለከታቸው ጉዳዮች ይሆናሉ ተብሎ ነው የሚጠበቀው። እንግዲህ ለዛሬ ያዝንላችሁ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም እጅግ ከልብ አድርጌ አመሰግናችኋለሁ ውድ አድማጮቻችን። በሌሎች ፕሮግራሞቻችን ደግሞ ሌሎች ስፖርታዊ መረጃዎችን ይዘን፣ ትንታኔዎችን ይዘን ወደ እናንተ የምንመጣ ነው የሚሆነው። ስለ ሌሎች ክለቦችም በርከት ያሉ የዝውውር መረጃዎችን ወደ እናንተ እናደርሳለንና ስለምታደምጡኝ፣ ስለምጽፉልኝ እጅግ ከልብ አድርጌ አመሰግናለሁ። ቻናሉ አዲስ ነው። ስለዚህም ይህንን ቻናል ያልተቀላቀላችሁ subscribe እያደረጋችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። ውድ አድማጮቻችን ስላደመጣችሁኝ፣ ስለምጽፉልኝ እጅጉን ከልብ አድርጌ አመሰግናለሁ። በሌሎች ፕሮግራሞቻችን ተመልሰን እንገናኛለን። መልካም ቀን ይሁንላችሁ።